ሳውዲ አረቢያ ዓለምን ጉድ ለማሰኘትና የዓለም ሕዝቦች ዓይን ሁላ ወደ እሷ እንዲዞሩ ልታደርግ 6 ዓመታት ብቻ ቀርቷታል። Vision 2030 ወይም ራዕይ 2030 የሳውዲያውያን ታላቅ ፕሮጀክት። ሀገሪቱ ከ10 ቢሊዮን ዶላር እስከ 1.3 ትሪሊዮን ዶላር የምታወጣባቸው፣ በውሃ ከሚንሳፈፍ ከተማ ጀምሮ 1.6 ኪሎ ሜትር ርዝመት ያለው ህንፃ ድረስ ማንም ሰው ቢሰማው ተረት የሚመስሉ፣ ለማመን እጅግ የሚከብዱ፣ በምድራችን ታሪክ ተሰምተው የማያውቁ የግንባታ ታምራት የዚህ ፕሮጀክት አካል ናቸው። የአገሬ ሰው ካለ ምን አለ እንደሚለው የሳውዲው Vision 2030 ገና ካሁኑ ትኩረት የሳበ መነጋገሪያ መሆን የቻለ፣ ይህ ሳይሆን የሚያሰኙ አስደናቂ የግንባታ ልዕቀቶችና በርካታ ትሪሊየን ዶላሮችን ይዞ ቀጥሏል። ሰላምና ጤና በያላችሁበት የምንመኝላችሁ የቻናላችን ቤተሰቦች፣ የዛሬው ተረካችን በመግቢያችን ጠቆም ያደረግናችሁ ሳውዲ አረቢያ የጀመረችውና ከ6 ዓመት በኋላ ይፋ የሚሆኑት Vision 2030 የተሰኙት አስገራሚና የዓለም መገናኛ ብዙሃን ቀልብን ስበው የቀጠሉት አስደናቂ ፕሮጀክቶችን ልናስቃኛችሁ ነው። እስከ ፍጻሜው አብራችሁን ቆዩ ስንል በአክብሮት ጋበዝን። ዋና ዓላማው ሀገሪቱን ከነዳጅ ጥገኝነት ማላቀቅ ያነገበ ሲሆን፣ ሳውዲ አረቢያን የመጪውን ትውልድ ዘመንና ቴክኖሎጂ የምትመጥን፣ በርካታ smart ከተሞች ያላት ውብና ተመራጭ ሀገር የማድረግ እቅድም ይዟል። የሳውዲው Vision 2030 አጃይብ የሚያሰኘውና 17 ያህል mega ፕሮጀክትን እንዳካተተ የተነገረለት አስደናቂው የሳውዲ ፕሮጀክት በርካታ ትሪሊየን ዶላር ተመድቦለት ወደ ስራ የተገባ ሲሆን፣ ከ6 ዓመት በኋላ በ2030 ለማጠናቀቅና የዓለም ዓይን ሁሉ ሳይወድ በግድ በአድናቆት ወደ ሳውዲ አረቢያ እንዲያተኩር ያደርጋልም ተብሏል። በዚህ 17 ትላልቅ ፕሮጀክቶችን ባካተተው ግንባታ ውስጥ mega የሚባሉት 13 ፕሮጀክቶች እያንዳንዱ በትንሹ 10 ቢሊዮን ዶላር የሚያስወጡ ሲሆን፣ giga ፕሮጀክት የሚባሉት ደግሞ በአማካይ 1.3 ትሪሊዮን ዶላር ወጪ የጠየቁና የሁሉም የመጠናቀቂያ ጊዜ ሰሌዳ 2030 ወይም ከ6 ዓመታት በኋላ ነው። ከእነዚህ ፕሮጀክቶች መካከል ኒኦም በሚባል የሚታወቀውና ሙሉ በሙሉ በመስታወት የሚገነባው ወደፊት የተባለ የቴክኖሎጂ ከተማ ግንባታን በተመለከተ ቀደም ባለ ጊዜ አጋርተናችሁ የነበረ ሲሆን፣ ለዛሬ ከእነዚህ 17 ፕሮጀክቶች መካከል እጅግ ድንቅ የሰው ልጅ ጥበብ የተንጸባረቀባቸውንና ግርምት የጫሩ የዓለም መገናኛ ብዙሃን መነጋገሪያ ከሆኑት የተወሰኑትን አብረን እንቃኝ። ሳውዲ አረቢያ የቱሪዝምና የንግድ ማዕከል በመሆን የነዳጅ ዘይት ላይ የተመረኮዘውን ኢኮኖሚ ዘርፈ ብዙ ማድረግን ጨምሮ በዓለም ተመራጭ የቱሪስት መዳረሻ ትሆን ዘንድ በርካታና መጪውን ጊዜ የሚመጥኑ ከተሞችና መሰረተ ልማቶች የማስፋፋት ተግባሯን ወገቧን አስራ እየታተረች ነው። ሀገሪቱ በራሷ መልክዓ ምድር ብቻ ሳትወሰን ወደ ሌሎች ሀገራትን በመዝለቅ የንግድና ኢንቨስትመንት ትስስሯንና አህጉራዊ ተጽዕኖ ፈጣሪነቷን ከፍ የማድረግ እንቅስቃሴንም ጎን ለጎን በማስኬድ ላይ ነች። ለምሳሌ ከግብፅ ጋር በቅርቡ የተደረገው የወደብና ሌሎች ዘርፈ ብዙ የኢኮኖሚ ስምምነቶችና ከኢትዮጵያ ጋር የንግድና ኢንቨስትመንት ጉዳዮች ዙሪያ የሚመክር ከፍተኛ የልዑካን ቡድን መላኳ የአገሪቱን ቁርጠኝነትና የ2030ውን ራዕይ የማሳካት እምቅ አቅም ያንጸባርቃሉ ተብሏል። በመሆኑም በአገር ውስጥ እየተከናወኑ ያሉትም ሆነ ከሀገር ውጭ የሚደረጉት ኢንቨስትመንቶች አሁን ላይ የሚወጣባቸው ገንዘብ ትልቅ መስሎ ቢታይም፣ ሂደት ላይ ያሉት ክንውኖች ሲጠናቀቁና ለፍሬ ሲበቁ ለሳውዲ አረቢያ የሚያስገኙት ጥቅም ከምጣኔ ሀብት የላቀና ዘርፈ ብዙ ነው። በሳውዲዋ አልኡላ መንደር በጊዜ መንገድ ወደ ኋላ በመመለስ የጥንታዊዋን ሳውዲ አረቢያ ባህልና ቅርስ ነፍስ ዘርቶ እንዲቆምና እንዲታይ ማድረግ ይችላል የተባለለት ፕሮጀክት በከተማዋ ቁልፍ ቁልፍ ቦታዎች ላይ እየተተገበረ ነው። በዚህ የአልኡላ መስፋፋት እቅድ ውስጥ የተካተቱት 9400 የሆቴል ክፍል ግንባታዎች ለ38,000 ሰዎች አዳዲስ የስራ ዕድል የሚፈጥሩና 2 ሚሊዮን ቱሪስቶችን ወደ አገሪቱ በየዓመቱ በመሳብ ለሳውዲ አረቢያ በዓመት 120 ቢሊዮን ሪያል ገቢ ያስገኛሉ ተብሏል። በአልኡላ እየተከናወነ ካለው ሰፊ የማስፋፋት ተግባር ውስጥ አልኡላ ዓለም አቀፍ አውሮፕላን ማረፊያ ላይ የተደረገው ማሻሻልና የማስፋፊያ ስራ ተጠቃሽ ሲሆን፣ አሁን ላይ አውሮፕላን ማረፊያው 400 ሺህ መንገደኞችን በአንድ ጊዜ የማስተናገድ አቅም ተፈጥሮለታል። የማስፋፊያ ስራው በዚህ ብቻ ሲያበቃ 500 መቀመጫዎች ያሉት ሁለገብና ዘመናዊ አዳራሽ ገንብቶ ለአገልግሎት ማብቃት መቻላቸውና የ41ኛውን የገልፍ ሀገራት የፖለቲካና ኢኮኖሚ ህብረት ምክር ጉባኤ በተሳካ ሁኔታ በማስተናገድ የልፋታቸውን ፍሬ በከፊል የለቀሙበት ሲሆን፣ ሁለገብ አዳራሹ የገልፉን ዓመታዊ የባህል ዝግጅትም አስተናግዷል። GCC ወይም የገልፍ የትብብር መማክርት ጉባኤ አባላት በቁጥር ስድስት ሲሆኑ ባህሬን፣ ኩዌት፣ ኦማን፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትና ኳታርን ያካተተ ነው። ጉባኤው ቀደም ሲል በ1981 የተመሰረተው በሪያድ ሳውዲ አረቢያ ሲሆን የ41ኛውን ጉባኤ በአልኡል በተሳካ ሁኔታ ማካሄድ ደግሞ ሀገሪቱ ቀደምትና ተመራጭነቷን እንድታቆይ አግዟል። የአልኡል እንግዳ ተቀባይነት ወይም ምቹነት መገለጫ በሁለገብ አዳራሽ ብቻ የተወሰነ ብቻ ሳይሆን አልኡላ እጅግ ጥንታዊ የሆነውን የሳውዲ አረቢያ ገጽታ የምታንጸባርቅ ከተማም ናት። በጥንቃቄ ተጠብቀው የቆዩ የአረብኛ ቋንቋና እድገት የሚያሳዩ በድንጋይ ላይ የተቀረጹ ጽሑፎች፣ የውጭ ድንጋይ መኖሪያ ቤቶችና መቃብሮች የሚገኙት በዚችው በአልኡላ ነው። እነዚህ ቅርሶች ሳውዲ አረቢያ በዩኔስኮ ሊመዘገቡላት የቻሉ ብቸኛ ቅርሶቿ የሆነው አልሂጅራ ወይም መዳኢን ሳላ የተባለው ቅርስና ጥንታዊ ስፍራም የሚገኘው በአልኡላ ነው። አልሂጅራ የተገነባው ከ2000 ዓመት በፊት በነባቲያውያን፣ በተጨማሪም ጥንታዊውና በጭቃ ግንብ ታጥራ የነበረችው የአልኡል ከተማም በዚሁ ትገኛለች። ይህች ከተማ ወይንም መንደር የምትገኘው ከተራራ ስር ከሚፈልቅ ምንጭ አቅራቢያ መሆኑ ጥንታውያን መንደር እንዲመሰረቱ ተመራጭ እንዳደረጋት ይነገራል። አሁን ድረስም በአካባቢው ከጭቃ ሸክላና ከድንጋይ የተሰሩ ጥንታዊ ቤቶች ይስተዋላሉ። የሳውዲ አረቢያ መንግስት የአልኡልን ጥንታዊ ተመራጭነት ለመመለስ ከከተማዋ የተውጣጡ 200 ወጣቶችን ከሁለተኛ ደረጃ ወይም አንደኛ ዓመት የዩኒቨርሲቲ ተማሪዎችን በመመልመል ከቱሪዝምና እንግዳ አቀባበል ጋር የተያያዙ ስልጠናዎች በሪያድ እየሰጠ ይገኛል። ሰልጣኞቹ ከሁለቱም ጾታ በእኩል ቁጥር የተውጣጡ ሲሆን ስልጠናው መስተንግዶ፣ አዲስ ቋንቋዎች፣ የግብርና ትምህርት፣ የውሃ ቴክኖሎጂ፣ ባህላዊ ምርምር፣ የአልኡል ማህበረሰባዊ፣ ባህላዊና ሃይማኖታዊ ትውፊቶችን መመርመርና ማጥናትን እንደሚያጠቃልል ታውቋል። የዚህ ሁሉ ዝግጅት ዓላማና ግብ ደግሞ የቪዥን 2030 ግዙፍና አስደናቂ ራዕይ ሲሆን አነጋጋሪነቱም ዛሬም እንደቀጠለ ነው። የሳውዲ አረቢያ ቪዥን 2030 mega ም ሆነ giga ፕሮጀክት ከወጣባቸውና እየወጣባቸው ካለው የዶላር መጠን አንጻር እጅግ የተጋነኑ ቢመስሉም እቅዳቸው፣ ዲዛይናቸው እንዲሁም በውስጣቸው የተካተተው የጥበብ ልዕቀትና ዝርዝር ጭምርም ነው አነጋጋሪነታቸውን ያጎላው። ከዲዛይናቸው መረዳት እንደሚቻለው ፕሮጀክቶቹ ከፊሉ ቱሪስቶችን፣ ኢንቨስተሮችን፣ የንግድ ሰዎችን ከግምት አስገብተው ሲሆን ሌሎቹ ደግሞ የቅንጦት ሕይወትን እያጣጣሙ ጊዜያቸውን ለማሳለፍ የሚፈልጉትን የስፖርት አይነቶችን የሚያዘወትሩ እጩ ደንበኞችን ታሳቢ ተደርገው የታቀዱና የሚገነቡ ጭምር ናቸው። እነዚህ መጪውን ጊዜ ይመጥናል ተብሎ የታሰቡ ፕሮጀክቶች ሁሉም በሚባል ደረጃ ታዳሽ የኃይል ምንጮችን ታሳቢ ያደረጉ፣ smart ና robotic መሰረተ ልማቶችንና አገልግሎቶችን ማዕከል ያደረጉና የቴክኖሎጂ ትንግርትን ከጥንታዊ ታሪክ አዋህደው የሚገነቡ ናቸው። ከእነዚህ መካከል በባህር ላይ የምትንሳፈፈዋ ከተማና ከ1.6 ኪሎ ሜትር በላይ ከባህር ጠለል በላይ የሚረዝመውንና የትላልቅ ተራሮችን አየር ንብረት እንዲይዝ ታስቦ የተሰራው የሰማይ ስባሪ ህንፃ ነው። ሌላውና ግርምትን የሚፈጥረው የሳውዲ አረቢያ giga ፕሮጀክት አካል የሆነው በአይነቱ በዓለም ላይ የመጀመሪያ ይሆናል የተባለው ኦክታጎን ተብሎ የተሰየመው ተንሳፋፊው ከተማ ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ኦክታጎን የተባለው እንደ ስሙ የንብ ማር እንጀራ ወይም ደግሞ የኤሊ ቅርጽ ይዞ ዲዛይን የተደረገውና ስምንት ጎኖች ያሉት እጅግ ግዙፍ ግንባታ እየተገነባ ያለው ውሃ ላይ ሲሆን የቤቱ ጠቅላላ አካል ከመሬት ጋር ግንኙነት የሌለውና እንደ ጀልባ ወይም እንደ መርከብ በውሃ ላይ የሚንሳፈፍ ነው። ኦክታጎን የተባለው ከተማ እንደ ዋናው የወደብ ከተማና የግብዓት አቅርቦት ማዕከል ሆኖ እንዲያገለግል የታቀደ ሲሆን ወይም ደግሞ አዲስ ሕይወት በመባል የሚጠራው የሳውዲ አረቢያ ፕሮጀክት አካል ከሆኑት 10 ፕሮጀክቶች አንዱ ነው። እነዚህ የግንባታ ፕሮጀክቶች ከግዝፈታቸው የተነሳ ቀላሉ ፕሮጀክት ሳይሆን የሚባሉት ዞኖች በመባል ነው የሚታወቁት። እነዚህ 10ሩ ዞኖች የሚገኙት በሳውዲ አረቢያ ሰሜናዊ ክፍል ሲሆን ኦክታጎን ደግሞ ከፊል አካሉን በቀይ ባህር ሌላውን ደግሞ በስዊዝ ካናል አድርጎ የሚገነባ ነው። የግንባታው ጥቂት አካል ብቻ ከመሬት ጋር ግንኙነት እንዲኖረውም ተደርጓል። ኦክታጎን በስምንቱም ወርዶቹ ተበታትነው ለሚገኙት የኒያን አካል ለሆኑት ዞኖች ግንባታ የሚያስፈልጉ ግብዓቶች ማራገፊያ ወደብ ሆኖ የሚያገለግልና እቃዎችን ለማጠራቀም የሚያገለግሉ መጋዘኖችን የያዘ ነው። ከተማው ሌሎች ዞኖች የሚካሄዱት ፕሮጀክቶች ከተጠናቀቁም በኋላ ማዕከል በመሆን ቁልፍ አገልግሎቶችን የሚሰጥ ይሆናልም ነው የተባለው። የኒዮን ፕሮጀክቶችን የቀረጹት ባለሙያዎች እንደሚሉት ከሆነ ተንሳፋፊው የኦክታጎን ክፍል በዓለም ላይ ትልቁ የሚንሳፈፍ ከተማ ይሆናል ማለት ነው። ከተማው በአካባቢው ካሉት የመሬት ክፍሎች በትላልቅ የውሃ ግድብ ወይም ቦይ እንዲለይ የሚደረግ ከተማ ከመሆኑ በተጨማሪ በውሃ የተከበቡ የመሬት አካላትን እንዲዞር ተደርጎ ዲዛይን የሆነ ነው። እነዚህን የመሬት አካላት ደግሞ ጀልባዎች ለማመላለስ በሚያገለግሉ ቀጫጭን የቦይ ግድቦች እንዲገናኙ ተደርገው የባህር የምርምር ተቋም ይገነባበታል ነው የተባለው። ከእነዚህ መሰረተ ልማቶች በተጨማሪ ሰው ሰራሽ ደሴትም ይኖራል። ይህ ተንሳፋፊ ከተማ ዲዛይን የተደረገው በታዋቂውና የኒዮን አካላት የሆኑትን የበረዶ መንሸራተቻ ሪዞርትና አወዛጋቢውንና 170 ኪሎ ሜትር ርዝመት ይኖረዋል የተባለውን ላይን ከተማ ዲዛይን ያደረገው የሉካስ ዲኒ ዲዛይን ተቋም መስራች ሉካስ ዲኒና ባልደረቦቹ ሲሆን አርክቴክቸሩ ደግሞ የተሰራው በዛሃ ሀዲድ አርክቴክትስና ታዋቂው የዴንማርክ ተቋም በቢአይጂ ነው። ይህ ቁርጥ የኤሊ ምስልን ይዞ ዲዛይን የተደረገውና እየተገነባ ያለው ተንሳፋፊ ከተማ እያንዳንዱ የኤሊዋ ውጫዊ ክፍሎችና ሶስቱ በጎን ያሉ የቅርፊት አካላት እያንዳንዳቸው እንዲተገብሩ የታቀደላቸውን ተግባር በየፊናቸው ለመወጣት በሚያስችላቸው መልኩ ይገነባሉ ተብሏል። ሌላኛው አስደናቂው የሳውዲ ትንግርታዊ የግንባታ ፕሮጀክት ጂዳ ታወር የተሰኘው ነው። ጂዳ ታወር ወይም ቡርጅ ጄዳ ባጭሩ የጂዳ የሰማይ ስባሪ ቢባል ማጋነን አይሆንም። ይሄ የትየለሌ የሆነ ማማ ወይም ትክክለኛው ሰማይ ጠቀስ ግንባታ ወደ ላይ ርዝመቱ 1.6 ኪሎ ሜትር እንዲሆን ዲዛይን ተደርጎና ታቅዶ ነበር ወደ ስራ የተገባው። ግንባታውን ዲዛይን ያደረገው ታዋቂው አሜሪካዊ አርክቴክትስ አድሪያን ስሚዝ ሲሆን ይህ አርክቴክት የዱባዩን ቡርጅ ከሊፋንም ዲዛይን ማድረጉ ይነገራል። የዚህ ግዙፍ የሳውዲ ፕሮጀክትን የሚመራውና በበላይነት የሚቆጣጠረው የንጉስ ቢን ሰልማን የልጅ ልጅ የሆነው ልዑል አልዋሊድ ሲሆን ልዑሉ ሳውዲ ሆልዲንግ ካምፓኒ የተባለው የኢኮኖሚ ተቋም ሊቀመንበርም ነው። አድሪያን ስሚዝ ዲዛይኑን ጨርሶ ወደ ግንባታ ከተገባ በኋላ የአካባቢው የመሬት አቀማመጥ፣ የአፈር ተፈጥሮና የአየር ንብረቱ ከሚያደርሰው ጫና አንጻር በዲዛይኑ ላይ ማሻሻያ እንዲደረግና በፊት ከታሰበው 1.6 ኪሎ ሜትር አነስ እንዲል መወሰኑ የተገለጸ ቢሆንም በምን ያህል እንዲቀንስ መወሰኑ ይፋ አልሆነም። አንድ የሚታወቅ ነገር ቢኖር ግን ይህ ሰማይ የሚነካ ግንባታ የ1 ኪሎ ሜትር ርዝመትን በማለፍ በዓለም ላይ ያሉ ግንባታዎችን የርዝመት ሪከርድ የሚበልጥ መሆኑ ብቻ ነው። የጂዳ ታወር ግንባታ ሰው ሰራሽ የረጅም ተራራዎች ከፍታ አየር ንብረትን የመፍጠር ውጥንን ይዞ ከመገንባቱ አንጻር በርካቶችን ያስገረመና ተወዳዳሪ የማይገኝለት የቱሪስት መስህብ ይሆናል የተባለለትም ነው። የዚህ ታወር ግንባታ በርካቶች እንደሚሉት ቡርጅ ከሊፋ የተባለውን የዱባይ ሰማይ ጠቀስ ግንባታ ሞዴል አድርጎ የተገነባ ነገር ግን የቡርጅ ከሊፋንም ሆነ የማንሃታንን እሴት ህንፃን የርዝመት ሪከርድ የበለጠ ተደርጎ መገንባት የጀመረ ነው። በግንባታው ጫፍ ላይ የሚኖረው የግንባታ አይነት በውል ያልታወቀ ሲሆን እቅዱና ትግበራው ግን በአንድ ወቅት ባለፈው ክፍለ ዘመን ውስጥ በኒውዮርክ የነበረውን የግንባታ ቁመት የከፍታ ውድድር የሚያስታውስ ነው። ግንባታው ሶስት ማዕዘን ቅርጽ ያለው ሲሆን ይህ ቅርጽ የታቀደው ደግሞ ያለ ምክንያት አይደለም። ቀጠን ብሎ ወደ አካባቢው ክፍተት የሚገባው እያንዳንዱ የህንፃው ጠርዝ የሚኖረውን የአየር ግፊት እያባባሰ ባነሰ አቅም ወደ ዋናው የህንፃው አካል እንዲደርሱ ማድረግ ሲሆን ይህ ያነሰ የግፊት መኖር ደግሞ በህንፃው ላይ የሚኖረውን የመሬት ስበት ጫናም ያነሰ ያደርገዋል ሲሉ የፕሮጀክቱ ተጠሪዎች ያስረዳሉ። ህንፃው ወደ ታች በተጠጋ ወይም ወደ መሰረቱ በተጠጋ ቁጥር ወርዱ ወይም ስፋቱ እየጨመረ የሚሄድ በመሆኑ ደግሞ ህንፃው ጥቅም ላይ መዋል የሚችሉ የግንባታ ክፍሎቹ በርካታ እንዲሆኑ ይረዳል። ህንፃው ከቱሪስት መስህብነት በተጨማሪ በውስጡና በላዩ የሚይዛቸው ክፍሎች በማከራየት ተጨማሪ የገቢ ምንጭ እንዲሆኑ እቅድ በመያዝ ከርዝመቱ ግማሽ ጀምሮ ወደ ላይ ከህንፃው ውጫዊ ክፍል ላይ የተራራ ዝላይ መመዘኛን ተከትለው የሚገነቡት የብረት መወጣጫዎች ለተራራ ዝላይ ስፖርት ውድድር አገልግሎት ይውላሉም ተብሏል።
የህንፃው ባለቤት ጂዳ ኢኮኖሚ የተሰኘ company ሲሆን ግንባታው በ2018 የኮንክሪት ምርት ስራ በማቆሙ ምክንያት በመቋረጡ ነበር። በጊዜው የህንፃው አንድ ሶስተኛ ግንባታ ተጠናቆ የነበረ ሲሆን የግንባታ መቋረጡ ምንጭ ነበር የተባለው ደግሞ ሳውዲ አረቢያ ከ2017 እስከ 2019 የተገበረችውን ስደተኛ የጉልበት ሰራተኞችን የመጠረዝ ወይም የማባረር ድርጊትን ተከትሎ ኮንትራክተሩ የሰው ኃይል እጥረት ስለገጠመውና ኮንክሪት ማምረት ባለመቻሉ ነበር። የጂዳ ታወር ካለው ግዙፍ የግንባታ መጠኑ አንጻር ሌላ ልዩ የሚያደርገው መገለጫው ስለ finishing የወጣ አንድ መረጃ ነው። ይሄውም በተራራው ጉልላት ላይ ማለትም በግንባታው አናት ላይ ጎልቶ የሚታይና ዓይን የሚስብ ድንቅ የዲዛይንና የአርክቴክቸር ክህሎት የሚታይበት አንድ የደጋ ተክል ምስል ይስተዋላል። ተክሉ ከፍተኛ ቅዝቃዜ ባለበት አካባቢ ብቻ የሚበቅልና ቅጠሎቹም ልክ እንደ ፍሪጅ ያቆሩትን ውሃ እንደቀዘቀዘ ከተቆረጡ ከረዥም ጊዜ በኋላም የማቆየት አቅም አላቸው። ተክሉ በየአንጓው ራሳቸውን የቻሉ ሶስት ቅጠሎችን የሚያበቅል ሲሆን ቅርንጫፍ የለውም። ይህ ተክል ህንፃው ሊፈጥር ያለመውን የተራራ አካባቢ አየር ብቻ ሳይሆን የግንባታውን ባለሶስት ማዕዘን ዲዛይንም በተሳካ ሁኔታ በመቀላቀል ውበትን ከአስደማሚነት ጋር እንዲጎናጸፍ ያደርገዋል። ይህ ባለሶስት ቅጠል ተክል እንዲያው ለጌጥ ብቻ የተደረገ ሳይሆን በርካታ ሜትር ወደ ጎን የሚዘረጉት ቅጠሎቹም ሆነ የአንድ ትልቅ ፎቅ መጠን ያለው የተክሉ ቁመት የተለያየ አገልግሎት መስጠት እንዲችሉ ተደርገው ዲዛይን የተደረጉና በዛው መሰረት ተገንብተው ይጠናቀቃሉ ተብሏል። እንግዲህ ስለ ሁለቱ የዓለም ቁጥር አንደኛ አስደናቂ ግንባታዎች ይህን ያህል ካለን ሌላ አንድ የመጠን ውድድር ውስጥ ለመግባት ፍላጎት ያለው የማይመስል ነገር ግን የህንፃውን ዲዛይን ከውስጥ ከማሰብ ጀምሮ ይሰጣቸዋል ለተባሉት የአገልግሎት አይነቶችና ያንን ለማድረግ ካለው አቅሙ አንጻር አጀብ ያሰኘ የዚህ ፕሮጀክት አካል የሆነ ሌላ giga ፕሮጀክትም አለ። የዚህ ህንፃ ወይም ግንባታ ስም The Cube በመባል ይታወቃል። ስሙ እንደሚያመለክተው The Cube እኩል ርዝመትና ስፋት ያላቸው ስድስት ፊቶች ያሉት ግንባታ ነው። የዚህን ለየት የሚያደርገው ግን ከላይ ያለው የጣሪያው ገጽ ክፍትና ልክ አራት ማዕዘን ያለው ጣሳ አይነት ነው። ግንባታው ይፋ በተደረገበት ጊዜ ልዑል መሐመድ ቢን ሰልማን እንደገለጹት ይህ መሃሉ ክፍት የሆነው ባለስድስት ገጽ ግንባታ ወይም ህንፃ በማንሃታን ከሚገኘው ግዙፍ ህንፃ ጋር የሚወዳደርና እንዲያውም በተወሰነ ደረጃ ከፍ የሚል ነው። የህንፃው እያንዳንዱ ጎን ግማሹ ማይል ወይም 400 ሜትር ርዝመት በእያንዳንዱ አቅጣጫ ያለውና ሊሸከም የሚችለው የክብደት መጠን እንዲሁ ጠቅላላ የግንባታው መጠን ኒውዮርክ ከሚገኘው ከኢምፓየር ስቴት 20 እጥፍ ይበልጣል። ይህ ግንባታ እንዲያው በቀላሉ ግንባታ ተብሎ የሚታለፍ ሳይሆን ራሱን የቻለና በከተማ ውስጥ ያለ ሌላ ከተማ ነው። ይህ በአካባቢው መክባህ በመባል የሚታወቀውና በመካ ያለውን ካዕባ የሚመስለውን ከተማ ቀድሞ በተመሰረተና በሞቀ ከተማ መሃል የተገነባ የመጀመሪያው ግዙፍ ግንባታ በመሆን የዓለም ደረጃ ቀዳሚነቱን ይዟል። The Cube እየተገነባ ያለው በሳውዲዋ ሪያድ ከተማ ሲሆን ጠቅላላው የግንባታ ከተማ ስፋት 160 ሺህ ካሬ ሜትር ነው። ከተማው በርካታ መሰረተ ልማቶችና አገልግሎቶችን በውስጡ የያዘ ሲሆን በከተማው በትንሹ 9000 ሆቴል ክፍሎች፣ በርካታ ለኢንቨስትመንት የሚከራዩ ስፍራዎች፣ 80 የመዝናኛና የባህል አዳራሾች፣ አንድ ሙዚየም፣ የተለያዩ አገልግሎቶች መስጠት የሚችሉ ግዙፍ አዳራሾችና ዩኒቨርሲቲዎችም ይኖሩታል። ከእነዚህ ሁሉ በተጨማሪ ግንባታው በርካታ የመኖሪያ ቤቶችን እንደሚያካትትም ታውቋል። የዚህ ከተማ ግንባታም እንደ ሌሎች ሁሉ ከ6 ዓመታት በኋላ በፈረንጆቹ በ2030 እንደሚጠናቀቅና አይኖች ሁሉ ወደ ሳውዲ ያተኩራሉ ተብሏል። ያኔ የነ ዱባይ ፀሐይ ጠልቅ ይሆን የሚለው ጥያቄም ከወዲሁ መነጋገሪያ መሆን ቀጥሏል። ውድ የቻናላችን ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። እንደተለመደው በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማዎቻችሁን በ comment ማስቀመጫው ላይ እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ በማድረግ እንድታግዙን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁም subscribe በማድረግ ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። በያላችሁበት ሰናይ ጊዜን ተመኘን።